ለምለም የወንድ ፍቅረኛ የለኝም። በቃ በዚህ ሰዓት ደግሞ እንዲኖረኝም አልፈልግም። እኔ
እንዳታገቡ እያልሻቸው እኮ ነው ለሴቶቹ።
ብዙ ሰው ራሱ እያሳሰተች ትገኛለች።
እና እኔ ምን እሱ አይደለ?
ውድ የርጃል እንደ ሀያት ቤተሰቦች እንኳን ደህና መጣችሁ። አዳዲስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ተከታታዮች ሰላም ናችሁ? አልሐምዱሊላህ እኛ ሰላም ነን።
ሰላም አለም ሰላም የለም ብቻ ለሁሉ ሀል አልሐምዱሊላህ።
አንዳንድ ጊዜ የው ጥሩ ሰውም የው መጥፎ ሰውም እናንተ ያው እኔ በትክክል ስናገራችሁ አላመናችሁም ነበር።
ያጋጥማል። አዎ አሁን ተረዳሁ እኮ።
አሁን ዛሬ
አሁን አንዳንድ ሰዎች ምን ይላሉ? ወንድሜ አትቸኩል፣ ቀስ ብለህ ትደርስበታለህ። እናቴ ደግሞ ምን ትላለች? አይ ጎይቶ አሁን አያተሸኝ አሃ በአማርኛ ለካ አላህ አስቀምጠህ አሳየኝ ሁሉ ነገር ትላለች። እኔ መጀመሪያ ቸሩ ላይ ነበር ስፈርድ የነበረው ማለት ነው። አንተ በሳ ስለ ፍቅር ታወራለህ፣ እሷ የወሎ ህዝቦች ሂዳ ትረዳለች፣ እንደዚህ ትላለች ምናምን ብዬ እናንተ ላይ ቪዲዮ ሰርቼበት ነበር ማለት ነው። አሃ ያው አስቀምጥና አሳይ ማለት አባባሉ ይሄው ደረሳ።
ያው ዛሬ እሱ እውነቱን ያው እንደዚህ ስናገር እኔ በፊትም ይሄ ልጅ ምስኪን ነው ወጣትነት አለ ምናምን ትላለች እንጂ ምስኪን ነው እሱ በፍቅር ነው እንደዚህ የሆነ ስለው አንቺ እውነት አይደለም አለች።
የተንቢ አይ ወላሂ።
ዛሬ እሷ ያው ትክክለኛ ምንም ነገር ከሱ ጋር ግንኙነት የለም ብላ ቁጭ ስትይሽ ምን ትላለሽ? እስኪ
እዚሁ በዚሁ ክደት እኔ ሺ
እሷ ነው የካደች እያልኩ አይደለም። ጥሩ ሰው ናት አይደለም፣ ምንም ነገር የላትም።
መራሽ የሚያዘኝ እንዴ እኔ ትናንትና ለአንቺ ስቆረቆርልሽ እሱ ነው እንደዚህ የካዳር ስር እሷ busy ሁና ነው በስራ ጉዳይ ሁና ነው ፍቅሯ ትዝ አላላ ስል ቆይ እኔ ምርሻ እንዴት እንዲ አንድ ጥያቄ ጠየቅሽ። እንደዛ አባትሽ ቤት ሂዶ ሲያርድ ምርቃ ሲወስድ እሷ ወቅቱ ሲያዝልሽ እዛ ሄዳችሁ ስትዝናኑ እንደ ፍቅረኛ ሁናችሁ ሲስምሽ ስትስሚው በዛ ጊዜ ለማስመሰል ነው ወደ ታዋቂ ማድረግ እንደዚህ ያደርጋል። ታዋቂ ለመሆን ሲፈለግ እንደዚህ ያደርጋል።
ማለት እኛ እንደውም ትናንሾች YouTuber አስለመዳችሁኝ እኮ።
አዎ ወረኛ ያደረጋችሁ እኛንም አይነኛን በወሬ እንድንነግድ አደረጋችሁ ማለት ነው።
እናንተ እንደዚህ
ዛሬ እኔ ለተንቢ ነው የመጣሁት። መጀመሪያ
እኔ ለመንገድ አይደለም የመጣሁት ለእውነታዊ ነገር ለማውጣት ነው።
ለምሳሌ ነው።
ንግድ ምን አለኝ እኔ ተከታታይ ምን አለኝ ነው የሚነግደው።
ቆይ ምሳሌ ነው የምልህ እኮ አባባሌ። አሁን ምን አለች እንደሰማችሁት መጀመሪያ ላይ ምን ትላለች? እኔ ከቸሩ ጋር ምንም ግንኙነት የለኝም። እንዴ አባቷ ቤት ሽምግልና እንደ ሽምግልና ሂዶ አርዶ ሲያርድ ኧረ በሎሽ መራቼ ሰቃወጠ ሰዋይ ምን ጉራጌ ትታቀኝ ማገረ መሀከርሽም ቆስ ባይገራ
ሰማሽ አይደለም? አይ ዋይ እንደዚህ
ወይ ከራ ከርዛ ጋር አንቺ ጉራጌ እያሰደብሽ እኮ ነው።
እንደዚህ በይልኝ። አዎ።
እንዴ ካላስ እንደዚህ አድርገሽ እንደዚህ አሳልፋችሁ በአደባባይ ወጥተሽ ተመልሰሽ ምንም ግንኙነት የሰጠኝ ያሰደብሽን እኮ ነው። በውስጥ መስመር ከፈለሽ ማለት አለች እኮ እንዴ ማግባት አላማ የለኝም ጭራሽ እንዴ አላህ ዛሬ
የወንድ ፍቅር ጭራሽ የለኝም አለች። የሚያሳዝን ነገር ደግሞ በፊትም ያው ልጁ እያለቀሰ በዛም ጊዜ ሲሰድብም እኔ ብያለሁ። ትላንት ወዲህም ስሰራው ያው ልጁ እንደዚህ በምክንያት ነው ያለቀሰ፣ ልቡ ስለደማ ነው ያለቀሰ ስሉ
እሷ በውስጥ በውስጥ ልክ ልክ ነግራው ነው ለካ።
ዛሬ እንደውም ምንም ማውራት አልቻለም ልጁ።
አልሞትኩም ግን አለው እያለ ነው።
አለው ማለት አልሞትኩም ማለት ስታሳዝን።
አለትኩም ማለት አለ ብሎ ነው የገባው። አዎ ቆይ ሌላ ማለት የምፈልገው ደግሞ ማለት ነው
እሱማ ከሷ የበለጠም ሊያገኝ ይችላል። ግን እንደዚህ ማድረግ ደግሞ ጥሩ ነው።
ለሱ እንመኝነት ቆይ ተንቢ ማለት ነው እንጂ እኔ መቼም ማግባት ምኞት የለኝም። ቀለበት አድርጌ ነው በየቦታ መዞረው ወንዶች እንዳይለክፉ።
ቀለበት
ታካብጃለሽ። ወንድ እና ወንድ ካለከፈሽ እንስሳ ሊለክፍሽ ፈለግሽ እንዴ? ባደን አንቺ እድሜ 27 ነው ትያለሽ። እሺ እድሜ 27 መች ልታገቢ መች ልትወልጂ ነው? ወንድ መሰልሽ እንዴ? ሴት እኮ እድሜዋ ይሄዳል። ልጅ መውለድ ያስፈልግሻል።
በቃ ጭራሽ ወንድ አልፈልግም
ወንድ አልፈልግም እንዴ? አንቺ ነገ ብርና መኪና ብታመጪ ታዲያ ካረጀሽ በኋላ ማን ያገባሻል? ማንም አያገባሽም። ወንድ ግን ቢያረጅም ከአንቺ የበለጠ ወጣት ወጣት ሊያገባ ይችላል። ስለዚህ እድሜሽ
የራሴ እውነተኛ ነገርም ሲያወጣኝ እንዴት ደስ አለኝ ዛሬ።
እንዴ?
ባለቤት በፊትም የእሷ ልትቆረቅር ዛሬ ለእኔ
እኔ የተንቢ ስራ ሰው ናት፣ ምስኪን ሰው ናት፣ የምትክደው አይደለች ምናምን ብዬ ትናንትና አንድ ቢዳላሁ ዛሬ እሷ ከቸሩ ጋር ምንም ግንኙነት የለኝ ብላ ex እንደዚህ አድርጋው አናደደች። ወላ በጣም ነው ያናደሽኝ። እሺ እንዴ እንደዛ አሳልፋችሁ እንደዚያ በውስጥ መስመር እንኳን አትነግሪኝ በሚዲያ ላይ ወጥተሽ እንደዚህ ከምትይ። ኧረ ተው ቸሩ ቸሩ ወገኔ ወገኔ አይዞህ አይዞህ፣ ይቅርታ ይቅርታ። እኔ መጀመሪያ ማንተ ጥፋተኛ ስላደረኩ እውነት ይሄ ቪዲዮ ከደረስክ ቸሩ ይቅርታ መቼም ይደርሳል ብዬም አላስብም። ድንገት ከደረሰ ይቅርታ የበለጠው በፍቅሩ ድቅ የምትልባት ሴት፣ እሷም ለአንተ ፍቅር ብድ አንተም ለእሷ ፍቅር ብድ የምትልበት አላህ ይስጥህ።
ምን ነው ይንጠለጠላል፣ ይደርሳል መድረሱ።
እንኳንም ካለች ሰው ሲክድ ጥሩ ነው። እንኳን አልካትካት ሰው ሲክድ ጥሩ ነው።
አላህ የእሱ መቼም አስቀምጦታል። ኢንሻአላህ የከሷ የበለጠም ያገኛል ብለን እናስባለን። ግን እንደዚህ ማድረጓ በጣም ልብ ያስደምማል። ከሷ የማይጠበቅ ነገር ነው። እኔ በፊት አንዳንድ ቦታ የጥሩነት ስሰራ ጥሩ ጥሩ እቺ ልጅ ጥሩዋ ነው፣ ጥሩ ነገር ትሰራለች፣ የማዳም ቅመሞች ላይ እነሱ ብላ ቀና ቀና ትላለች፣ ቀና እያደረገች ነው እያልኩ ነበር። እንደውም የመዳም ቅመሞችን በፊትም በአብዛኛው እከታተሉ ነበር። ስለዚህ የእነሱ ነገር ጥሩ መንገድ ልታመጣ ጉድ ጉድ እያለች ነው። አንዳንድ ቦታም የተፈናቀሉ ሰዎች ሄደ ታግዛለች። እዚህ ላይ እውነታዊ ነገር እየሰራች ነው። ቸሩ አንዳንድ ቦታም እዚህ ቦታ ጥፋተኛ ነው። በዚህን ጊዜ እንዴት የፍቅር ነገር እንዴት ያወራል ብዬ በሱ ቦታ እዛ ቦታ ተናድጄ ነበር። እሱ ለዚህ አይደለም ለካ።
ወይ ለመጫወ እሱ ለካ በውስጥ መስመር ልክ ልኩ ነግራው ነው እንደዚህ ያለቀሰው፣ እንደዚህ ልብ ያደርጋት ይገባል። እኔማ ትናንት እኮ ብያለሁ፣ live ላይ ብያለሁ። እሱ እውነት ቢያፈቅራት ኖሮ አደባባይ ላይ ወጥቶ አይቆጣትም ወይ አይሰድባትም ነበር። ለካ እሷ በውስጥ በውስጥ ልክ ልኩ አልፈልግም ምናምን ጥርግርጉ አውጥታው ነው ለካ።
እኔ ደግሞ ለመጀመሪያ አላልኩም።
ልክ ነህ።
ይሄ ትክክል ነው፣ ትክክል ነው። ሰው ዝም ብሎ አደባባይ ወጥቶ አይናገርም።
አያለቅስም፣ አይናገርም።
እሱ ራሱ ወንድ ግን ዝም ብሎ አያለቅስም እኮ።
አሁን ገና ሳመንኩ።
እምባ አይወጣም።
ምስኪን ወላሂ።
ዛሬ ያው አልቅሶ ጨርሶ ዝም ብሎ በቃ እንደዚህ ብሎ
ማልቀስ ይሻላል እኮ ልብ ከሚያለቅስ።
እንደዚህ ማለት ደግሞ በጣም አዘነ
ልብ ከሚያለቅስ አይን ቢያለቅስ ይሻላል። በአይናችን ስናለቅስ አይሰማንም ልባችን።
የእሱ ግፍ ራሱ ከደረሰብሽ ወይኔ አላቅም ላንቺ ምን እንደሚያደርግ።
በቃ እንደዚህ ታረጃለች ሳትወልድ። ከዛ በኋላ ሀብታም ስትሆን ለሰው ልጅ እኮ
እሱ ያለው ሳንቲም ያለው ብር ጨርሶ ከትክቶ ለእሷ ብሎ አገኛለሁ ብለው እንደውም
አንቺ ማለት ነው ሀብታም ብር ያለው ወንድ ስትፈልጊና ማለት ነው ሀብታም ብር ያለውና መኪና ያለው ብር ባል ስትፈልጊ እድሜሽ ሂዶ በቃ እንደዚህ ስትቀመጭ እሱ የልጅ ልጅ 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 ሲያይ አንቺ እንደዚህ ስትቀመጭ አልታየሽም? እህትነቴ ምክር ውሰጂ። የገነና ገረድ ማለት ነው። ማርካማ የተንቢ ማርካማ ገረድ አዋርትኝ አጊዋ አጊዋ እግር ኤድማ ለሴት ልጅ መልክሻ እና አርሻ ትዳርን አጊዋ ትዳር ይሄ ቃሩ ደፋነሽ ብር መኪና ነው ደፋነሽ።
እኔ ራሱ ድሀ አጠገቤ ተቀምጦ አሁን ሀብታም ሆነ። ንገሪው ንገሪው።
ፍቅር ካለ ሁሉም አለ። አሁን ሳይ ድሃ ነን ስንታይ ድሃ ነን፣ ግን ኢንሻአላህ ፍቅር ስላለ ብቻ ወደፊት ሀብታም ነን። አላህ እድሜያችን
ያስረዝምልን። መልካችን ድሃ አይመስልም እኮ።
ኧረ መልካችን ሙልጭ ያለ ድሃ ነው የሚመስለው።
ኧረ በለው ብለህ ድሃ እንደዚህ የምታወቃል እንዴ?
እንዴ ድሃ ነን የሚመስለው ግን አልሐምዱሊላህ ድሃ ሀብት ጤና ራሱ ትልቅ ሀብት አይደል እንዴ? አዎ።
ዋና ጤንነትና በቃ ሁሉም ነገር ፍቅር መኖር ነው እንጂ ገንዘብ አይደለም። ትላንትና እያልኩ ነበር።
እሷ ናታ ተይ እንጂ የኢትዮጵያ ብዙ ሴቶች ትመክሪያለሽ። አሁን እናንተ ብር የሌለ ወንድ እንዳታገቡ እያልሻቸው እኮ ነው ለሴቶቹ።
ብዙ ሰው ራሱ እያሳሰተች ትገኛለች።
እና ለምን እሱ አይደለ
ገንዘብ ነው ዋና ገንዘብ ነው እንጂ ፍቅር አይደለም እያለች ነበር። እኔ ደግሞ ዋና ፍቅር ነው እንጂ ገንዘብ አይደለም። ፍቅር ካለ ገንዘብ ተሰርቶ ምን ብሎ ስንት ነገር አድርገሽ ታመጫለሽ። አይ ፍቅር ካለሽ ደግሞ የፈለገሽ ራሱ ስታውሪ ያምርብሻል አይደለም? ፍቅር ከሌለ
ስትበላ ፍቅር ከሌለ አብረስ በላ ያስጠላሃል። አብሮ መተኛት ያስጠላሃል። እሱ የሚያወራ ወሬ አይጣፍጥም፣ እሷ የምታወራ አይጣፍጥም። ፍቅር ካለ ግን
አሁን እንደዚህ ዝም ብለው እኛ ፍቅር የለንም አብረን ተቀጥሞ
ረጃል ሀያት ኧረ ያስጠላል። ኧረ በቃ ከንፈር ዘፈዘፍኩ እኮ የሆነ ዘፈዘፍኩ እንዴ
እንደ ማለት ሊያሳይ ነው። እውነት ነው። ታዲያ እውነታዊ ነገር ማሳወቅ ሰው ስንስቅና ያው እንደዚህ ስንል ደግሞ ምን ይሰማችኋል? ያው እንደዚህ ነው ፍቅር ማለት ነው። ፍቅር እኛ ስንስቅ ደስ ይላችኋል አይደለም? እኛው ደግሞ ስንጣላ ስንኮራረብ ለሰውም ይጨንቃል።
በጣም።
ስለዚህ ከገንዘብ ውጪ ገንዘብ ይበቃሻል።
9 ዓመት ሰራሁ አለች ሳውዲ። አሁን ደግሞ ማሻላ ዩቱቢ ደግሞ እንደዚህ እይታ ያለ ሰዎች ማሻላ በደንብ ይከፍላል። እኛ ራሱ ትንሽ እይታ ያለን ሰው ማለት ነው። ትንሽ እይታ ያለን አልሐምዱሊላህ ከፍሎናል። አንቺ ደግሞ ማሻላ ብዙ እይታ አለሽ ማለት ነው። ስለዚህ ይበቃል። ግን እኔ ሳስበው ማለት ነው የተንቢ ማለት ነው። ቆይ ነይ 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 ንገርሽ ነይ አሃ ድንገት ካገባሁ እዛ መሄድ ይከለክለኛል ብለሽ ፈርተሽ ነው አይደል ማግባት ያልፈለግሽው? እርግጠኛ ነኝ ፈርታ ነው።
ምን ነው ከሱ ጋር ትሄጃለሽ?
አሁን ወንዶች አይፈልጉም። እዛ ሄዳ ከአንዱ ስስቅ፣ እዛ ሄዳ ከአንዱ ስስቅ ላይፈልግ ይችላል።
ለመጀመሪያም ትዳር ማለት ምን ማለት ነው? ቀልድ ነው እንዴ?
በቃ አንዳንዴ ሲታሰበው ስትዳርማ እስር ቤት ነው። ሀቅ ለመናገር ባሌ ለምን ትዋሻለህ? ባይ እንግዲህ እኔማ አንዳንዴ ደግፍሻለሁ፣ ግን ትዳር እስር ቤት ነው።
ያው እዚህ ላይ እንጣላለን።
እድሜ ሴት እድሜዋ ይሄዳል።
ትዳር እስር ቤት ነው ትላለሽ።
አዎ እስር ቤት ነው ትዳር፣ ያ እስር ቤት ነው። ግን እድሜ ባይሄድማ እኔ ራሱ አላገባም ነበር።
ራሱ አበላሸሽ እዚህ ላይ አዎ።
ወይ አበላሸሁት። በቃ አዲስ እንቅረጻ።
ትዳር እስር ቤት ነው።
አዎ፣ እስር ቤት ነው።
ማለት
በፊት እኔ የፈለኩበት ቦታ ሄጄ እዝናናለሁ፣ የፈለኩ ጓደኞቼ ጋር እበላለሁ፣ እጠጣለሁ። አሁን ከቤት አልወጣ፣ ከልጆቹ ጋር መተሻሸሽ አልሐምዱሊላህ በሳለ ኩሉሃል። የእሱ ምግብ መስራት፣ የእሱ ልብስ ማጠብ ብቻ ሆነ። ግን በዚህ በዚህ ትንሽ አደንቅሻለሁ። ግን ትንሽ እድሜ ይሄዳል እኮ፣ እድሜ ከሄደ ችግር ነው ጓደኛዬ።
ስለዚህ አሁንም እንዳታገቢ ብለሽ እየመከርሽ ነው።
ምሳሌ ነው ያልኩት። ግን አንዳንዴም አልፈርድብሽም፣ አንዳንዴም እደግፍሻለሁ።
አይደለም፣ እዚህ ቦታ ብቻ ለአንቺ ምን እንደሚሉሽ እኔ አላውቅም።
የፈለጉት ይበሉ። ስለመጀመሪያ ቪዲዮ ሙሉ አያዩትም ብዬ ነው እንደዚህ ያልኩት ማለት ነው።
ትዳር እኔ በኩል ደግሞ ትዳር ምንድን ነው? እኔም ደግሞ እጨምርላችኋለሁ። ትዳር እስር ቤት አይደለም፣ ከእስር ቤት ያስወጣል። በፊት ነው ትዳር እስር ቤት ብያለሁ። ለምንድን ነው ውጭ ስንሄድ ማደሪያ ቦታ አናገኝም። ቤታችን ብለን አንመጣም። ውጭ ስንት ሰዓት አማሽተን
ብር ባህራ ነገር እናጠፋ ያጠፋሉ።
መተን ቤተሰባችን ጊዜ አሳልፈን እንረብሻለን፣ በር እንኳኳለን። እነሱ እራት የት በላ፣ የት ተቀመጠ፣ ልጄ ምን ያደረገ፣ ዛሬ ምን ሆነ ስሉ ይሄ ሁሉም ቀርቶ ቤታችን መተን በትክክል እየተቀመጠን እየተደሰተን እንገኛለን።
ቤተሰብ ተደስቶ እኛም ተደስተን አልሐምዱሊላህ ኢንሻአላህ።
እኛ ራሱ ቤተሰብ ሆነን። ስለዚህ ትዳር ምን ትላለች?
በሌላ ቪዲዮ
ለመጀመሪያ ይሄ
እንዴ ለማደናቀፍ ትዳር መልካም ነው። ትዳር ሁሉም ነገር ነው። ትዳር ፍቅር ያመጣል፣ ልጆች ያመጣል፣ ከሐራም ነገር ይጠብቃል፣ ብር ቁጠባ ይሰጣል።
አዎ፣ መሄድ ከፈለግሽም ከሱ ጋር የፈለግሽ ቦታ መሄድ ትችላለሽ።
አዎ፣ ቀራጭ ቀራጭ እንደራስሽ እንደዚህ እንደራስሽ YouTuber አሁን ቸሩ ለእሷ ጥሩ ነበር። ለምን ቀንም ቀራጭ እሱም YouTuber ስለሆነ እዛም እዛም አብሮ ሄዶ
በመጨረሻ እኔ የሚያስተላልፍ ልጭረሰው። ስለዚህ አንቺ እዛ እዛ መሄድ ይቀርልሻል ምናምን እንደዚህ ነገር ነው እያልሽው አይደለም? ይሄ ደግሞ ከትዳርሽ ጋር የፈለግሽ ቦታ መሄድ ትችላለሽ።
ማይፈልግ ወንድ ከሆነ
ደቂቃ ልጭረሱ በቃ እዚህ ላይ እኔ ይሄ ነው የሚያናድድ። አይደለም፣ ይሄ የእውነት ነው የሚያናድድ። የእውነት ምንድን ነው ታውቃላችሁ? እዚህ ላይ አሁን ከሌላ ወንዶች ጋር እዛ እዛ ከምትሄድ ከትዳርሽ ጋር ታዋቂ ሆነሽ እዛ እዛ መሄድ ነው መሄድ ነው የሚሻልሽ።
እንደ ፋሲካ ማለት ማሻአላህ
እንደው ማንም ሰው ይወድሻል ከትዳርሽ ጋር ከሆነ። ዛሬ ሌላ ወንድ፣ ዛሬ ሌላ ወንድ፣ ትላንት ሌላ ወንድ ከሆነ ደግሞ በጣም ነው የሚናቆሽ። እንደውም ማግባት ራሱ ይደብሩላል።
ተረጋጋ በቃ ባሌ። እኔ ምለው ተውፊቅ ደግሞ ምለው ነገር አለ። ምንድን ነው ያልኩት? ተውፊቅ ደግሞ ታት ምናምን ፈልጋት ነው በተራ አንተ አይደለ?
ትክክል ነው
እርግጠኛ ነኝ።
እንዴት ይፈልጋል? ወንድ እየተባለ ወንድ እየተባለ አልፈልግም ብላለች።
መናገር አልፈልግም። በቃ ቪዲዮ ልዘጋ በቃ ልዘጋው ነው በቃ።
ስለዚህ ስለዚህ እስኪ እንምከራው መጨረሻ ላይ ድማች መከረ ነው።
ሰነባበታለሁ።
ሁለታችሁም መሰዳደብ ተውና፣ መፈራረቅ ተውና፣ ልባችሁን ማስደማመጥ ተውና የራሳችሁን ስራ ብቻ ስሩ እንላለን። እኛም እንዳታሳስቱ ተሳስታችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሂረን ጨረስክ።
ረሃብ ያደከመኝ በታጠፈ አንጀቴ ከተፈለኩ እንጂ።
ውድ የሪጃል እንደ ሀያት ቤተሰቦች እንኳን ደህና መጣችሁ። አዳዲሶች subscribe፣ like ማድረጉን አረጋግጡ። ነባሪዎች like፣ share ማድረጉን አረጋግጡ። እኛም እናረግላችኋለን። ለአላህ ብዬን እወዳችኋለን።